السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى الواجبات المتحتمات المعرفة على كل مسلم ومسلمة ክፍል 3ን ዛሬ እንቀጥላለን ማለት ነው። ዛሬ የምናነሳው ነጥብ በአላሁ ስብሓነሁ ወተዓላ ፍቃድ አልመሳኢሉ ሰላስ፣ ሶስት ነጥቦች የሚለውን ይሆናል ማለት ነው። ሼኽ ረሂመሁላህ ያው አሁንም ደግሞ ስለ አቂዳ ትኩረት መስጠት አልተውም ማለት ነው። እነዚህ ታላላቅ ዑለማዎች አላሁ ስብሓነሁ ወተዓላ የእነሱን መንገድ የምንጓዝ ያደርገን። ከንግግራቸው ምን የምንረዳው ነገር አለ? አሁን ሁለቷን መስመር ለብቻ የመጀመሪያዋን ነጥብ ልናያት እንችላለን። ውስጡ ብዙ ሊወራለት የሚችል ኢንሻአላህ ጠቅለል አድርገን እናወራለን። አልኡላ፣ የመጀመሪያው ነጥብ ከነዚህ ሶስት ነጥቦች ውስጥ ልክ ባለፈው ሳምንት አልመሳኢሉ ልአርባዓ አራት ነጥቦች እንዳሉት ማለት ነው። አነላሃ አላሁ ስብሓነሁ ወተዓላ እኮ ኸለቀና ፈጠረን፣ ወረዘቀና ሲሳይንም ሰጠን፣ ወለም የትሩክና አልተወንም ደግሞ ሀመላ እንዲሁ ልቅ አድርጎ አልተወንም። በል አርሰለ ረሱለን ይልቁንስ መልእክተኛ ላከልን። ፈመን አጣዐሁ ይህንን መልእክተኛ የታዘዘ ሰው ደኸለ ልጀና ጀነት ይገባል። ወመን ዓሳሁ ይህንን መልእክተኛ ያመፀ ሰው ደኸለ ናር እሳት ይገባል። ተመልከቱ፣ አረፍተ ነገሯ ወይንም ፓራግራፏ ሁለት መስመር ናት። አነላሃ አላሁ ስብሓነሁ ወተዓላ ኸለቀና ወረዘቀና። ይሄንን የመካ ሙሽሪኮችም አልካዱ። ፈጥሮናል፣ ሚያበላን እሱ ነው፣ ነገሮችን የሚያስተናብረው እሱ ነው የሚለው ላይ ካዱ እንዴ? አልካዱም። ዛሬም ተመልከት፣ ዓለማችንን እያት። የሰው ልጆች ትምህርት ያበላናል ስለሚሉ ከ12 ዓመት አልፎ ዲግሪ፣ ከዲግሪ አልፎ ማስተርስ፣ ከማስተርስ አልፎ specialization፣ ዶክትሬት እየተባለ ዱንያ ላይ ለሚያበቃው ለሚበሉበት ጉዳይ፣ ለሚበላው ለሚጠጣው ጸጉራቸውን ይመልጣሉ፣ ይሸብታሉ። ስለሚበላና ስለሚጠጣ ጉዳይ ማለት ስለ ዱንያ ጉዳይ። ወሁም አኒል አኺረቲ ጋፊሉን። ይሄው እዚህ ምን ይላሉ ሼኽ? ወለም የትሩክና ሐመላ እንዲሁ እኮ ልቅ አድርጎ አልተወንም። የሚበላ የሚጠጣ ብቻ አዘጋጅቶ እንደ እንስሳት አልተወንም። በል አረ ይልቁንስ አርሰለ ረሱለን ሰለላሁ ዐለይሂ ወሰለም መልእክተኛ ላከልን። የእኚህን መልእክተኛ መልእክት ጠንቅቆ መማር በእኛ ላይ ግዴታ ነው አይደለም? እይልኛ የኢትዮጵያ ከ40 ሚሊዮን በላይ አለ የሚባለው ሙስሊም ይልኝ ሹሩጡ ላኢላሃ ኢለላህ ምንድን ነው? አይን ፍጥጥ ጥርስ ግጥጥ። ላኢላሃ ኢለላህ ምን ያፈርሳታል? አይን ፍጥጥ ጥርስ ግጥጥ። ከቁርአን ምን የምታውቀው አለ? አይን ፍጥጥ ጥርስ ግጥጥ። በዚህ ሁኔታው ሞት ይመጣና ድባቅ ይመታዋል። ግን ይህ መልእክተኛ የተላከው ተመልከት፣ ምን በላ ምን ጠጣውማ ሆድ ውስጥ ከተጸነጽንበት ጊዜ ጀምሮ እንክብካቤው ከባድ ነው አይደለም? ተመልከት፣ እናትህ በሽተኛ ብትሆን አንተ በሽተኛ አትሆንም። እሷ ሆድ ውስጥ ሆነ ይኸው በዘመናችን እያየን እንዳለ ነው። አባትና እናት የኤችአይቪ በሽተኛ እንኳን ቢሆኑ ከኤችአይቪ ነፃ የሆነ ልጅ እንኳን ይፈጠራል አይፈጠርም? እዛ ውስጥ ሆኖ የእሷ በሽታ ወደ እሷ ይሄድ፣ የእሷ ምግብ ለብቻ፣ የእሱ ምግብ ለብቻ፣ ቆሻሻ ይሄ ሰገራ ምኗ አይነካው። ይሄን ሁሉ ተንከባክቦ አላህ ደግሞ መልእክተኛ ላከለት። አስገራሚው መልእክተኛው መላኩ ነው። ለእኛ ወደ እሱ የሚያቃርበንን ወደማ ወደ አላህ በመጠቆም ከሱ የሚያርቀንን ነገር በጠቅላላ ደግሞ በማስጠንቀቅ እኚህን ውድ ነብይ የሚያክል የለም። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ከነብሳችሁ እኮ በእርግጥ መልእክተኛ መጣላችሁ። አዚዙን አለይሂ ማ አኒቱም እናንተን የሚከብዳችሁ የሆነ ነገር ለሱ በጣም ጭንቀት ነው። እናንተ የምትቸገሩበት የሆነው ነገር እሳቸውን ያስቸግራቸዋል። ቢልሙእሚኒነ ለአማኞች ደግሞ ረኡፉ ረሂም። እንዲህ አይነት መልእክተኛ አይተህ ታውቃለህ? አላህ ራሱ ስለሳቸው ሲወስፍ ምን አለ? አነቢዩ ይህ እኮ ነቢይ ብለን የላክ ነው። አውላ ቢልሙእሚኒነ ለአማኞች ሚን አንፉሲሂም ከነብሳቸው በላይ ያስብላቸዋል። አንድ ሰው አሁን ለራሴ ያስባለሁ ሊል ይችላል።
እሳቸው ግን ለሱ ከሱ በላይ የሚያስቡለት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ተመልከት፣ እስቲኻራ ስገድ ይሉሃል፣ ይሄን አርግ ይሉሃል፣ ወደ ጌታህ ተቃረብ፣ ዒልም ተማ። ይሄ ሁሉ ምንድን ነው? እኛ الفوز في الدنيا والآخرة የምናገኝበትን ነው አይደለም? ሶሃባዎቻችን ምን ይላሉ? የአላህ መልእክተኛ አሉ፣ በሰማይ ላይ አንዲት ወፍ አትበርም፣ ጥቅምና ጉዳቷን የክንፏን ሁለመናዋን ስለ ወፍ እንኳን አልተውም አሉ። ስለ ወፍ። ይሁዳዎች ምን አሉ? ምን አይነት ነቢይ ነው ያላችሁ አሉ። ሽንት ቤት ውስጥ ገብታችሁ እንኳን ምን መፈጸም እንዳለባችሁ ያስተምራችኋልን አሉ። ሽንት ቤት በግራ ነው የሚገባው ነው አይደለም? ሲወጣ በቀኝ ነው። እዛ ውስጥ ገብተን ለካዕባ ፊታችንንም አንሰጠውም፣ ለካዕባ ጀርባችንንም አንሰጠውም። ተመልከቱ፣ ሃይማኖታችን እንዲህ የተዘረዘረ ነው። የተጠቀመበት ነጃ ወጣ፣ ያልተጠቀመበት ደግሞ ይሄው ዱንያም ላይ ሲሰቃይ እያየነው ነው። ስለዚህ ተመልከቱልኝ እስቲ ከዚህ ሁሉ ሚሊየን ሙስሊም ምን ያህሉ ነው ሃይማኖቱን እየተማረ ያለው? ምን ያህሉ ነው ይሄው ጀነት ስለሚያስገባው ጉዳይ እያወቀ ያለው? መቼም ከእውቀት በኋላ ነው አይደል መታዘዝም ከመጥፎ ነገርም መራቅ ያለው። በል አርሰለ ረሱለን፣ አላህ ይልቁንስ መልእክተኛ ላከ። ማብላት ማጠጣት ብቻ አይደለም፣ ትልቁም ጸጋ ይሄ ነው። ፈመን አጣአሁ፣ ይህንን መልእክተኛ እሺ ብሎ የታዘዘ ሰው ደኸለል ጀና፣ ጀነት ይገባል። ከጀነት በፊት አላሁ ስብሓነሁ ወተዓላ ምን አለ? ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢስተጂቡ፣ ፈጥናችሁ እሺ በሉ፣ ሊላሂ ወሊረሱሊ ኢዛ ደአኩም ሊማ ዩሕይኩም፣ እናንተን ሕያው ወደሚያደርግ ነገር ነውና አላህና መልእክተኛው የሚጠሯችሁ፣ ስትጠሩ ፈጥናችሁ እሺ በሉ። ዛሬ ዲን ተማር ወይ መስጂድ ሂድ ስትለው ምን ይልሃል? እንደርስበታለን ከ40 ዓመት በኋላ ይልሃል። ዲን ምን ሆኗል ማለት ነው? ስራዎች ሁሉ ካለቁ በኋላ፣ ይሄ ዱንያዊው ነገር ካለቀ በኋላ በትርፍ ሰዓት እንደሚሰራ ስራ ሆኗል። ሆኗል አልሆነም? ዙሁር ሰላት ረሱል ሰለላሁ ዐለይሂ ወሰለም ምን ያሉበት? የዙሁር ሰላትን ፈድል ቢያውቁ ኖሮ ሰዎች አሉ በወቅቱ ይሰግዱት ነበር አሉ። ዙሁር እስከ ስንት ሰዓት ሲሰገድ አይተልኛል? ሀገራችን ላይ አዲስ አበባ ዋና ከተማ ላይ አላህ ትልልቅ ውለታ የዋለላቸው ሙስሊም ነጋዴዎች ዘንድ ግብር ከፍለው ነው አይደለም? ማኪያቶ ጠጥተው ወሬያቸውን አውርተው ዜና ሰምተው ሆዳቸው ሲሞላ ለካ ዙሁር አልተሰገደም ተብሎ ሸሚዝ ይሰበሰብልኛል ነው አይደለም? 8:30 ላይ ጠቅ ያደርጓታል። ደግሞ እንደሚጣል ዕቃ ማለት ነው። እሺ ይሄን ምን እንበለው? እሳቸው የጠሩን እኛን ሕያው ወደሚያደርግ ነገር ነው። በጊዜ የተኛ በጊዜ ይነሳል አይነሳም? ንገሩኝ እስቲ። እስቲ አንድ ሰው 2 ሰዓት ተኩል በእንቅልፉ ቢተኛ ማለት ስንት ሰዓት ይነሳል ብላችሁ ፈጅር ያመልጠዋል ተብሎ ይገመታል? ይታሰባል? አይታሰብም። ረሱል ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በኋላ ወሬ ይጠሉ ነበር። የውዱ ውሃ ይቀመጥላቸዋል፣ ይተኛሉ። በጊዜ ይተኛሉ፣ በጊዜ ይነሳሉ። ነቢዩ ማለት ነው ሰለላሁ ዐለይሂ ወሰለም። አገራችን እንዲያውም አስቀያሚ ባህሎች አሉ። በእኛ ባህል እኮ ቡና 3 ሰዓት ተኩል ላይ ነው የሚጣደው ይልሃል አንዳንዱ ሰው፣ በዘር ማለት ነው። ቡናው ገና ይታሻል፣ ይቆላል። 5 ሰዓት ሲል ሁለተኛው ላይ ናቸው እየተወራ ጫት እየተቃመ 6 ሰዓት ይሆናል። ከዛ ፈጅር ሳይሰገድ ህይወትህም ሙሉ ፈጅር ጀማዓ ሳትሰግድ እንዴት ነው? ስለዚህ እኛን አላህና መልእክተኛው የጠሩበት ነገር በጠቅላላ እኛን ሕያው የሚያደርግ ነው አይደለም? ከልክ በላይ እንዳንስገበገብ። አሊ ብን አቢ ጣሊብ ረዲየላሁ አንህ ተቅዋን ሲፈስሩ ምን አሉ? الاستعداد ليوم الرحيل፣ ለማይቀርበት ጉዞ መዘጋጀት ነው አይደል? እቺን ብቻ ነው የምተረጉማት። ወደ አርስታችን እንመለሳለን። ምን ማለት ነው? ለማይቀርበት ጉዞ መዘጋጀት ማለት የማይቀር ሰው ከፈጣሪውም ጋር ከፍጡሩም ጋር ያለውን መብት ሁሌ ያሟላል አያሟላም? ከፈጣሪያችን ጋር ያለን መብት ምንድን ነው? ሂያጅ የሆነ ሰው واستغفر لذنبك፣ ነቢዩ ሰለላሁ ዐለይሂ ወሰለም ያለፈው ወንጀላቸው ተምሮ መጪው ወንጀላቸው ተምሮ በቀን ከ70 እስከ 100 አንድ መጅሊስ ላይ ተቀምጠው رب اغفر لي وتب علي إنك أنت التواب الرحيم ይላሉ። ተውባ እያረጉ ነው አይደለም? በቃ ሂያጅ ናቸው። ተዘጋጅ። ከፍጡራን ጋር ያለህስ ሰው ላይ ያለህን ዕዳ አሳውቅ፣ ሰው አንተ ላይ ያለበትን አሳውቅ። ዛሬ ምን ይባላል? አረ ሚስቴ እንዳትባንን ይሄን ቢዝነሴን ይባላል። ቤተሰብ የማያውቀው ስንት ስራ ይሰራል አይሰራም? ይሰራል አይሰራም? እዚሁ ግቢ ውስጥ የጠፋ መሬት ነበር። ምን ሆኖ ሻጩ ሰውዬ ምን አለኝ? 4 ዓመት ያህል ይኸው ሰውየው ሲመጣም ሲገዛኝም ብቻውን ነው አለ። እስከ ዛሬ የት እንደደረሰ ሰውየው አላቅም አለ። ጠያቂም ቤተሰብ የለም አለ። 240 ካሬ ሜትር አካባቢ የሚሆን መሬት ሞቶ ይሁን የሚታወቅ ነገር የለም። ተመልከት። የተጻፈ ነገር ቢሆን ሰውየው ለልጆቹ ንብረቱ ተቀመጠለት አልተቀመጠለትም? የት ነው ያለነው? ከሸሪዓ አኳያ ሸሪዓው እያንዳንዷን ነገር ጽፋችሁ አስቀምጡ ያለባችሁንም ያላችሁንም ሰው ላይ ብሏል አላለም? ሕያው የሚያደርገን ነው አይደለም? ይሄ ለልጆቻችሁ መልካም ነገር አውርሳችሁ ሂዱ ብለዋል አላሉም? ረሱል ሰለላሁ ዐለይሂ ወሰለም ችግረኛ አታድርጓቸው ብለዋል አላሉ? ወላሂ ከሸሪዓ ስንት የተውነው ነገር አለ። ለዚህ ሁሉ ውርደት ዳረገን። ፈመን አጣዐሁ እሳቸውን የታዘዘ ደኸለል ጀና ጀነት ይገባል። አላህ ከጀነት ሰዎች ያድርገን። ወመን አሷሁ እሳቸውን ያመፀ ደኸለ ናር እሳት ይገባል። ለዚህ የራሳቸው የረሱል ሰለላሁ ዐለይሂ ወሰለም ማስረጃ አለ። ኩሉ ኡመቲ የድኹሉነ አልጀና የኔ ህዝቦች በጠቅላላ ጀነት ይገባሉ አሉ። ኢላ መን አባ እምቢ ያለ ሲቀራል። ስራ የተባለውን አልሰራ ብሎ ተከልከለ የተባለውን አልከለከል ብሎ፣ ስለዚህ እሳቸው ያዘዙትን እምቢ ያለ ማለት ነው። እሱ ጀነት አይገባም። የታዘዛቸውስ ይገባል። አታኒየቱ ሁለተኛው አነ አላህ አላሁ ስብሓነሁ ወተዓላ ላ የርዳ አይወድም አን ዩሽረከ ማዐሁ በሱ ላይ እንዲጋራበት አሐዱን አንድንም፣ አሐዱን አንድንም ፊ ዒባደቲሂ በአምልኮ ላይ ላ መለኩን ሙቀረብ ቅርብ የሆነ መላእክት ቢሆንም ማንን ይመስል? የእሱ ቅርብ መልአኩ ማን ነው? ጅብሪል ዓለይሂ ሰላም የመላኢካዎች አለቃ። ወላ ነቢዩ ሙርሰል የተላከ መልእክተኛም ቢሆን ማንን ይመስል? ነቢዩ ሰለላሁ ዐለይሂ ወሰለምን ይመስል። ለዚህ ደግሞ ማስረጃችን ምንድን ነው? ከቁርአን ለዚህች አረፍተ ነገር ማስረጃችን ምንድን ነው? ወአነ ልመሳጅደ ሊላህ ፈላ ተድዑ ማአላሂ አሐዳ። ይሄው አሐደን የሌለ አነ አላህ አላህ እኮ ላ የርዷ አይወድም አን ዩሽረከ ማዐሁ ከእሱ ጋር አብሮ እንዲመለክበት አሐዱን አንድንም። ወአነል መሳጅደ ሊላህ መስጂዶች ለአላህ ናቸው። ሁለት ተፍሲር አለ። ምድር በጠቅላላ ወይንም ደግሞ ለአምልኮ የተገደቡ መስጂዶች ተብሏል። አንደኛው ተፍሲር በዚህ ውስጥ አላህ ብቻ ነው ሊወሳበት የሚገባው። ሁለተኛ ደግሞ እኛ ነን አይደል እሱ እንድናመልክ የታዘዝነው። ሰባቱ የስጁድ አካላት ፊት አንድ፣ ሁለቱ እጆች ሶስት ሲደመሩ አይደል? ሁለቱ ጉልበቶች ሲደመሩ አምስት፣ ሁለቱ እግሮች ስንት? ሰባት። ሰባቱ የሱጁድ አካላት እሱ ብቻ ሊለመንባቸው ከሱ ውጭ ማንም ላይጋራበት፣ ለሱ ብቻ ሊሰገድለት ከሱ ውጭ ለማንም ላይሰገድ፣ ለሱ ብቻ ስለት ሊገባለት ከሱ ውጭ ለማንም ላንሳል፣ ለሱ ብቻ ሊታረድለት ከሱ ውጭ ለማንም ላይታረድለት፣ እሱ ብቻ ሊፈራ ከሱ ውጭ ማንም ላይፈራ፣ እሱ ብቻ ሊወደድ ከሱ ውጭ ማንም ላይወደድ። በዚህ መንገድ ነው አምልኮ የመጣው። አሃደን የምትለዋ ቃል ባትገባ ራሱ ወአነል መሳጅደ ሊላህ ፈላ ተድዑ ማአላህ የሚለው ራሱ በቂ ነበር። ጌታችን ግን እኛን ግልጽ የሆነን ግልጽ ማድረግ ነው አይደል የሚያደርግልን። ቅኔና ሰም የሚባል ነገር የለም በእስልምና። የተፈለገበት እንዲህ ነው፣ እስቲ አስማው ሲፋቱን አጣሙት የሚባል የለም። ለይሰ ከሚስሊሂ ሸይኡን ለሱ እኮ አምሳያ የለውም። ወሁወ እሱ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። ግልጽ ነው። ልክ እንደዚህ መስጂዶች በጠቅላላ እነዚህ ሰባቱ የስጁድ አካላት ለአላህ ናቸው። ፈላ ተድዑ አትለምኑ፣ አታምልኩ ማአላህ አላህንም እያመለካችሁ ከሱ ውጭ ያለንም ሌላንም አታምልኩ። ከዛ ገደበው አሐደን አለ አንድንም አለ ላ መለኩን ሙቀረብ ቅርብ የሚባል መልአክ ቢሆንም። እንግዲህ ይሄንን ምሳሌ ያመጡት ለምንድን ነው? ሸህ ለጅብሪል ካልተቻለ ለነቢዩ ሰለላሁ ዐለይሂ ወሰለም ካልተቻለ ለሌሎቹ ይቻላል። ጅብሪልና ረሱል ሰለላሁ ዐለይሂ ወሰለም እኮ ቁርአን ላይ ሐዲስ ላይ ፈድላቸው አላህ ዘንድ ያላቸው ቅርብነት ተጠቅሷል አልተጠቀሰም? ለቅርቦቹ እንኳን አይቻልም። አምልኮ ለአንድ አምላክ ብቻ ነው የሚገባው። ለማ? ለአላህ። አንድ ምሳሌ ላምጣ፣ ሁለቱን የሚመለከት ማንና ማን? ጅብሪልንና ረሱል ሰለላሁ ዐለይሂ ወሰለም።
ወሂ ይዞ የሚመጣው እንደሚታወቀው ጅብሪል ነው ለሳቸው። እሳቸው ወሂ ይዞ ይመጣ ነበር፣ ዘገየ። ሲዘገይ ምን አሉት? አንተ ጅብሪል ሆይ ለምንድን ነው እንደ በፊቱ ቶል ቶሎ እማትመጣው አሉት። ከዛ የእሱ መልስ ይሄው ቁርአን ላይ ለዘላለም ያላህ ቃል ሆኖ ምን ሆኗል ማለት ነው፣ እኛ እናነበዋለን። ወማ ነተነዘሉ አለ። ጅብሪል ነው ይሄንን ያለው። እኛ እኮ ምንወርድ አይደለንም አለ። ለምን ቶል ቶሎ አትመጣም? የት ነው መኖሪያቸው መላኢካዎች? ሰማይ ቤት አይደለ? ለምን ቶል ቶሎ አትመጣም ሲሉት ወማ ነተነዘሉ አለ። ምንወርድ እኮ አይደለንም፣ ኢላ ቢአምሪ ረቢክ በጌታ ፍቃድ ቢሆን እንጂ እምንወርድ አይደለንም አለ። ስለዚህ ሐታ ጅብሪል ዓለይሂ ሰላም እኚህ ምርጥ ሰው ሰለላሁ ዐለይሂ ወሰለም ወሂ ቢናፍቃቸው ራሱ በወሂ ይዘህ ውረድ ካላለው አይወርድም። ስልጣኑ ይሄ ከሆነ እንዴት ነው ዛሬ ሀገራችን ላይ ታያላችሁ አይደል? ጅብሪል ሆይ መንገዳችንን ለአንተ አደራ ሰጠንህ ይሉታል ነሷራዎቹ። ገብርኤል ሆይ መንገዳችንን ለአንተ አደራ ሰጠንህ ይሉታል። አደራ ለማን ነው የሚሰጠው? ለሁሉ ባለቤት አላህ። ሱብሓነ ለዚ ልዩነቱ ነው። ሱብሓነ ለዚ ጥራቻ ይገባው፣ ሰኸረ ለና ሃዛ ይህንን ያገራልን፣ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን ብለን ለአንድ አላህ ብቻ እንሰጠዋለን። አምልኮ ስለሆነ ማለት ነው። ስለዚህ የሀገራችን ሸሆች በዚህ አይነት ጭራሽ ጭራሽ አምልኮ የሚባል አይገባቸው። ለጅብሪልና ለረሱል ሰለላሁ ዐለይሂ ወሰለም አምልኮ ካልተገባ ማለት ነው። አምልኮ የሚገባው ቁል ኢነ ሰላቲ በል ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴ ሊላሂ ለአላህ ነው። ይኸው ኸሰስ ነው ረበል ዓለሚን ለዓለማቱ ጌታ። ከዛስ ይሄን በመፈጸምበት ጊዜም ላ ሸሪከ ለሁ ዋሕደሁ ነዋ፣ በብቸኝነት ስለሆነ የሚፈጸምለት ለሱ አጋር የለውም። ወቢዛሊከ ኡሚርቱ እሱም በብቸኝነት በማምለክ ላይ ሰላቴን፣ እርዴን፣ ህይወቴን፣ ሞቴን ለሱ ብቻ በማድረግ ላይ ታዝዣለሁ። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን እንዲሉ ታዘዙ። እኛም ይህንኑ እንተገብራለን ማለት ነው። አታሊቱ ሶስተኛው አነ መን አጣአ ረሱል መልእክተኛውን የታዘዘ ሰው ወወሐደ አላህ አላህን በብቸኝነት ያመለከ ሰው ሸርጥ ነው እንግዲህ። እውነት መልእክተኛውን ታዝዣለሁ ምትል ከሆነ፣ እውነት አላህን በብቸኝነት አመልካለሁ ምትል ከሆነ ላ የጁዙ ለሁ በፍጹም አይፈቀድለትም ለዚህ ሰውዬ መልእክተኛውን የሚከተልና አላህን በብቸኝነት የሚያመልክ ሰውዬ በፍጹም አይፈቀድለትም። ሙዋላቱ ወዳጅ አድርጎ መያዝ አይፈቀድለትም። መን ሓደ አላህ ወረሱለሁ አላህንና መልእክተኛውን የሚቃረኑና የሚከራከሩ ሰዎችን ወዳጅ አድርጎ ሊይዝ በፍጹም በፍጹም አይፈቀድለትም። ወለው ካን ቢሆን እንኳን አቅረበ ቀሪብ የቅርብ ዘመዱ እንኳን ቢሆን፣ በጣም ቅርብ ዘመዱ እንኳን ቢሆን አላህና መልእክተኛውን የሚቃረን የሆነን ሰው ወዳጅ አድርጎ መያዝ አይፈቀድም። ወዳጁ ምን አይነት ወዳጅነት ነው? የልብ ወዳጅ አድርጎ መያዝ ጭራሽ አይፈቀድም። በዱንያ ጉዳይ ልትኗኗር ትችላለህ ከነዚህ ሰዎች ጋር። ከአንገት በላይ የሚባል ነገር አለ አይደል? ከአንገት በላይ አብረህ ትኖራለህ። በአላህና በመልእክተኛው ከካዱ ሰዎች ጋር፣ እነሱን ከሚጻረሩ ሰዎች ጋር ዱንያዊ በሆነ ጉዳይ ብቻ። አማ ዲኑክ እሱን አማካሪ አድርገህ ልትይዝ፣ ወዳጅ አድርገህ ልትይዝ በፍጹም አይገባህም። ዛሬ ሰዎች ምንድን ነው የሚያደርጉት? ሰዎች በምንድን ነው የሚጣሉት? እዩልኝ እስቲ። ሰላት ሰው ላይሰግድ ይችላል። ከቤት ውስጥ ማንም የሚናገረው የለም። ሰላት አይሰግድም፣ brother ይባላል። Brother, are you fine, brother? Sister, how are you? ጸጉሯን ተገልጣ ትሄዳለች። ከዛ ወይ ውርስ ላይ ወይ የሆነ ገንዘብ ላይ የሆነ ነገር ከተምታታ ቀብሬ ላይ እንዳትቆሚ፣ ቀብርሽ ላይ አልቆምም፣ ቀብሬ ላይ እንዳትቆም፣ ቀብርህ ላይ አልቆምም። ሰዎች ሰውን ወዳጅና ጠላት የሚያደርጉት ለምን ጉዳይ ነው? ለዱንያ ለፉሉስ ሲሉ ነው። መሆን የነበረበት ግን የትኛው ነው? የሚወደደውም የሚጠላውም ለማን ሲባል ብቻ ነው? ለአላህ ሲባል ነው። እነዚህ እነማን ናቸው? ወዳጅ አድርገን እንዳንይዝ የተከለከልነው ሰዎች አላህና መልእክተኛውን የሚቃረኑ አንድ፣ የሚከራከሩ ሁለት። ወለው ካነ አቅረበ ቀሪብ ይሌለ የቅርብ ዘመድ እንኳን ቢሆን ይላል አይደል? ለዚህ ተምሳሌታችን ሶሃባዎቻችን ናቸው።
ረዲየላሁ አንሁ። ሶሃባዎች አንዱ ምን ይለዋል? የረሱል ሰለላሁ ዐለይሂ ወሰለምን ሐዲት አንስቶ ይሄ ድንጋይ ማፈናጠጥ የሚባል ጨዋታ አለ እነሱ ጋር የነበረ። ሁለት ጠጠር ድንጋዮችን ትይዝና እንዲህ እንዲህ ስታፈናጥረው ምን ይሆናል? አንደኛው ድንጋይ ተፈናጥሮ ይሄዳል። ረሱል ሰለላሁ ዐለይሂ ወሰለም ነሃ አን ዛሊክ፣ ከዚህ ከለከሉ። ምን አሉ? ወይ ጠላት አይገል አሉ፣ የሰው አይን ከማጥፋት ውጭ አሉ። ይሄንን ሐዲት እየነገሩት እሱ ምን ያደርጋል? ልጃቸው ነው ይባላል። አሁንም እንትን ይላል፣ ላ ኡከሊሙከ አበዳ አሉት። መቼም ቢሆን አላናግርህም አሉት። አቁሉ ለክ፣ እኔ እልሃለሁ የአላህ መልእክተኛ ከልክለዋል እያልኩ አንተ ትቀጥልበታለህ አሉት። ላ ኡከሊሙከ አበዳ፣ መቼም ቢሆን አላናግርህም። ወላና በራ በዚህ ነበር የሚፈጸመው። አንዲት የረሱል ሰለላሁ ዐለይሂ ወሰለምን ጉዳይ ተቃርኖ፣ ይኸው የሚቃረን አይደል የሚለው፣ አንዲትን ጠጠርን እንዲህ አድርጎ መቼም ቢሆን አላናግርህም አለው። ምን እንበለው? ይሄን ድንበር ማለፍ ላ ትክክለኛ ድንበር ላይ የቆሙት እነዚህ ናቸው። የአላህ ዲን ሲነካ የሚያንዘረዝራቸው ሰዎች ይጣላሉ። ተጣልተው ለገላጋይ ለሸማጋይ ያስቸግራሉ። እስቲ ጉዳያችሁን እንስማው ብለህ 2 ሰዓት ያህል ትሰማቸዋለህ። መቼም ወሬ ቢቋጠር 100 ኪሎ አይሞላም አይደል? እሺ ትለ እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ ብሎኝ ያረገኝ ቀላል መስሎሃል? ጥሩ፣ ይሄ አሁን የተጋጫችሁበት ነገር ዱንያዊ ነው ወይስ ዲን ትላቸዋል። ዱንያዊ ነው ግን ቢሆንም ይልሃል። ቢሆንም እኔ እኮ ነኝ የተነካሁት ነው ጨዋታው። እስቲ የነብዩ ሰለላሁ ዐለይሂ ወሰለም ሲፋ ምን ይመስላል? አይሸት ረዲየላሁ አንሃ ምን ትላለች? አንድም ቀን እሳቸው ሲነኩ መልስ ሰጥተው አያውቁም ትላለች። የአላህ ዲን ሲነካ ግን፣ ይህን ነው መያዝ ያለብን። የአላህ ዲን ሲነካ ግን እሳት ይሆናሉ። ነን ወይ እኛ? ሰላት ሳይሰግድ ሰው ዝም እንለዋለን። ሽርክ እያጨማለቀ ዝም ይባል። በተለይ ገንዘብ ካለው የሚያወራው ወሬ ሁሉ ሰለላሁ ዐለይሂ ወሰለም ሊባልለት ይቀርባል። አለ የለም? በየዘመዱ ለቅሶ ቤት መጥቶ ወንበር ለሱ ለብቻው ይዘጋጅለታል። አበጋዝ ይሉታል ፈርተው። እነሱ ሲሰግዱ እሱ ኮፍሰስ ብሎ ይቀመጣል። ሲያወራ እንደ ሐዲስ አ ብለው ይሰሙለታል። ገንዘብ ስላለው ነው። ወሬው ጠቅላላ ስትሰማው ወላሂ የህፃን ልጅ ተረት ተረት ይሻላል። ዝም ብሎ አንዴ ስለ ዘር ያወራል፣ ስለማይቋጠሩ ቁም ነገር ስለሌላቸው። After all ዲንን የማያውቅ ሰው ምን ያወራል ብለህ ትገምታለህ? ሰውን እኮ ሰው ያደረገው ዲን ነው አይደለም? ሰውን ሰው ያደረገው ዲን ነው እንጂ ዶክተር ተብለው የከብት ሽንት የሚጠጡ ሰዎች አሉ የሉም? ወደ ህንድ ወደ ፓኪስታን ስትሄድ እነዚህ ጌታቸውን ያውቃሉ ዶክተሮች ይባላል። ምናቸውን እንስማው? የዲን ሰዎች ደግሞ አሉ፣ የሚናገሩት ሁሉ ወርቅ፣ የሚናገሩት ሁሉ ጥበብ። ለምን? ቁርአንና ሐዲትን እነዚህን ወሕየይንን ተምረው ስለያዙ ማለት ነው። ስለዚህ انتبه፣ እነዚህን ሰዎች ወዳጅ አድርገን ሚስጥረኛ አድርገን ልንይዝ አይገባንም ከነ ዱርዬነታቸው ጋር። አማካሪ ተብለው የሚያዙት ዛሬ እነማን ናቸው? ሰዎች ዛሬ psychiatrist ጋር ሄዱ እየተባለ ወንጀል ሰርቶ ሊሆን ይችላል። ተመልከት፣ በእስትግፋር ወደ አላህ በመቅረብ ሊጠፋለት የሚችለውን ወንጀል ዶክተር ጋር ሄዶ ይናዘዘዋል። በሸሪዓችን ወንጀል መናዘዝ ይቻላል እንዴ? ኑዛዜ ለማን ብቻ ነው? ለአላህ ብቻ ነው። ሄደው እንዲህ ሰርቼ፣ ዝሙት ሰርቼ፣ እንዲህ አርጌ፣ እንዲህ አርጌ ሲለው ዶክተሩም በሱ ቤት የተማረ ነው። ባንዴ ከእንዲህ አይነት ነገሮች መውጣት ስለማይቻል መነጸሩ እንዲህ ዝቅ እያደረገ እንትኑን ብቻ ቀንሰው፣ የምታረግ የነበረውን ቀስ እያረግ እንትኑን ቀንሰው። ሸሪዓችን በዚህ ነው እንዴ የሚያዘው? ጫትን ተዉ፣ መጠጥን፣ ዝሙትን ተዉ ሲል size ኡን ቀንሱት ነው እንዴ ያለው ሸሪዓችን? ውሎህን ቀይር። 99 ሰው የገደለው ምን አሉ? ቦታህን ቀይር ተባለ አይደል? ቦታህን ትቀይራለህ። ከዚህ መጥፎ ስራ ብድግ ብለህ ትነሳለህ አይደል? ተመልከቱ ሰዎች ሸሪዓችንን ባለማወቅ ምን ያህል ወደ ሰይጣን ፍርድ እየሄዱ እንደሆነ። ከዛ "This doctor very very intelligent" ይልለታል። ወንጀሉን አላስቆመውማ ባንዴ አያቆምምም። ደግሞ አስለን ወንጀል የሚቆመው በምንድን ነው? አላህን በመፍራት።
ከመልካም ሰዎች ጋር ጓደኛ በመሆን፣ መልካም ቦታ በመገኘት አይደል? የት ነው ያለነው ወንድሞቼ? የት ነው ያለነው? ይሄ ብቻ ነው ሙስሊሙ? በየሰፈሩ ወደ ቂርአት መሄዱ ስንት ሙስሊም ነው? ከዚህ 40 ሚሊዮን ሙስሊም ነኝ ከሚለው ሰው ማለት ነውር ነው አይደለም? በዚህ ሁኔታ ምን ይጠበቅልናል? ለኛ ምን ይከጀልልናል? ጀነት ዝም ብሎ መግባት አለ እንዴ? ስለዚህ ሸሪዓችን እንማር። أصل الدين وقاعدته أمران። أصل الدين የዲን መሰረቱ፣ وقاعدته መርሆቹም أمران ሁለት ናቸው። الأول የመጀመሪያው الأمر ማዘዝ ነው። بعبادة الله وحده አላህን በብቸኝነት በማምለክ ላይ ማዘዝ ነው። لا شريك له ለሱም ደግሞ አጋር የሌለው የሆነ። والتحريض على ذلك በዚህ ጉዳይ ማነሳሳት፣ ሰዎችን መቀስቀስ። والموالاة فيه በዚህ በተውሂድ ጉዳይ ወዳጅነትን መፈጸም። በአማራ፣ በኦሮሞ፣ በጉራጌ፣ በስልጤ፣ በትግሬ ዘርህን መጥቀስ ሳይሆን አንድ ሰው የተውሂድ ሰው ሆኖ ካገኘህ ወንድምህ ነው። አብቅቷል፣ አብቅቷል። ረሱል ሰለላሁ ዐለይሂ ወሰለም 40 ትግሬዎች፣ 40 አማራዎች፣ 40 ኦሮሞዎች፣ 40 ስልጤዎች፣ 40 ጉራጌዎች፣ 40 ሀደሬዎች፣ 40 ወለኔዎች፣ 40 ወርጂዎች አላሉ። 40። አንድ ሰው ሙስሊም ሆኖ አይሞትም አሉ። ስማልኝ፣ አንተ ሙስሊም ሆነህ ሙት መጀመሪያ። ዛሬ ለዘሩ የሚታገል ስላለ ነው። አንድ ሰው ሙስሊም ሆኖ አይሞትም። አንድ በሱ ላይ 40 በአላህ ላይ ምንንም ያላጋሩ ሰዎች አይቆሙበትም አሉ። ሰላተል ጀናዛ ማለት ነው። ሸፋአቸውን አላህ ቢቀበለው እንጂ። ሸርጡ ምንድን ነው? በአላህ ላይ አያጋሩ እንጂ የተባለው ዘር መጀመሪያ ላይ የጠራኋቸውን አላህ አልጠራም። ሐታ አላህ 40 አረብም አላለም። አረቦች ናቸው አይደል? የእስማኤል ዘር፣ የኢብራሂም ዘር 40 አረብ እንኳን አላለም አላህ። ፈሊላሂ ልሐምድ። ዲንን በምን ያስቀመጠልን? በተቅዋ፣ እሱን በመፍራት ብቻ ያደረገልን። ስለዚህ አንድ ሰው ተውሂድን ይዞ ካገኘኸው ለዛች ተውሂድ ሲባል ከነፍስ በላይ ውደደው። እሱም በመውደድ አምልኮ ነውና ወደ ጌታህ ተቃረብ። አላህ ሆይ፣ ይህንን ባሪያህን ዘሩን ሳላይ ብሩን ሳላይ ያንተን ተውሂድ ስለያዘ ብቻ በመውደዴ ዛሬ ካለሁበት መከራ አውጣኝ በል። هذا عبادة። ይኸው الموالاة فيه በሷ በተውሂድ ጉዳይ ሲባል ለእሷ ሲባል መዋደድ፣ والتحريض على ذلك በእሷም ጉዳይ ማነሳሳት፣ والموالاة فيه በዛም ጉዳይ ወዳጅነት መፈጸም፣ وتكفير من تركه እሷን ተውሂድን የተወን ሰው ደግሞ ማስከፈር። ማብራሪያውን እንመጣለን ኢንሻአላህ ስለ ተክፊር። الثاني ሁለተኛው الإنذار ማስጠንቀቅ ነው። عن الشرك ከሽርክ ማስጠንቀቅ ነው። في عبادة الله አላሁ ስብሓነሁ ወተዓላን በማምለክ ላይ የሚደረጉ ባላንጣዎችን፣ ሽርኮችን፣ ሽርካ ሽርካትን በጠቅላላ ማስጠንቀቅ ነው። والتغليظ في ذلك መጠንከር ነው ደግሞ በሽርክ ጉዳይ መለሳለስ አይገባም። والمعاداة فيه እነዚህ ሽርክ የሚሰሩ ሰዎችን ደግሞ ጠላት አድርጎ መያዝ፣ وتكفير من فعله ይህንን የፈጸመን ሰው ደግሞ ማስከፈር። አሁን ይሄ ጥቅልና ዝርዝር የሆነ ፍርድ አለ። ጥቅል ፍርዱ ምንድን ነው? አንድ ሰው ባላህ ላይ ካጋራ ካፊር ነው፣ ሙሽሪክ ነው። ባላህ ላይ ያጋራ በጠቅላላ ምንድን ነው? ሙሽሪክ ነው፣ ካፊር ነው። ይሄ ጥቅል ህግ ነው። ወደ ግለሰብ ሲመጣስ ምን አለ? انتفاء الموانع ያን ግለሰብ ከማስከፈር የሚከለክሉ ነገሮች ይታያሉ። هل هو عالم ዒልም አለው፣ ያን ነገር በስነ ስርዓት ተረድቶታል። ኡዝሮቹ ማለት ናቸው እነዚህ። ጀህል አለበት ወይ? ያ መልእክት ደርሶታል ወይ? ሶሃባዎች ለዚህም ምሳሌዎቻችን ናቸው። ዘመቻ ላይ ወጥተው ምንድን ነው የጠየቁት ረሱል ሰለላሁ ዐለይሂ ወሰለም? ሙሽሪኮቹ ዛፋቸው ላይ ወስደው ሰይፍ የሚያንጠለጥሉባት ዛፍ ነበረች። ምን አሉ? اجعل لنا ذات أنواط كما لهم ذات أنواط፣ ልክ ለነዛ ለሙሽሪኮች ዛተ አንዋጥ የምትባል ዛፍ እንዳለቻቸው ለእኛም ዛፍን ሰይምልን አድርግልን አሉ። ረሱል ሰለላሁ ዐለይሂ ወሰለም በጣም ተቆጥተው አላሁ አክበር አሉ። ነገርየው አደጋ ነው አይደለም? ከዛስ ኢነኩም ካፊሩን ወሙሽሪኩን አሏቸው አላሏቸውም? ይኸው ፊት ለፊት እኮ ተገናኝተዋል። ምን አሏቸው? እናንተ እኮ የጠየቃችሁት በኒ እስራኤሎች ሙሳን የጠየቁትን ጥያቄ ነው። اجعل لنا إلها كما لهم آلهة፣ ለእኛ አምላክን አድርግልን ልክ ለነሱ አማልክት እንዳላቸው ያሉትን ጥያቄ ነው። አያው ሲያልቅ የሙሳን ህዝቦች ምንድን ነው إنكم قوم تجهلون፣ እማታውቁ ህዝቦች ናችሁ ነው የተባሉት እንጂ ሙሽሪኮች አልተባሉ። ጀህላቸው ነው የሰበተው። ገብቶሃል አይደል? እኔ ወደ ጎንደር ሄጄ ያጋጠመኝ ልንገራችሁ። አንድ ሽማግሌ ሰውዬ 94 ዓመት ሞልቷቸዋል። ከዛ ወሬ ተነሳ። እያወራን ከሰውየው ጋር ስለ ተውሂድ ላስረዳዎት አልኳቸው። ቀጥላሉ። ብቸኛ አምልኮ የሚገባው ለአላህ ነው፣ ሕያው ለሆነው ለማይሞተው አልኳቸው። ለምሳሌ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ተብሎ ለአብድልቃድር ጀይላኔ የተነገረው ይሄ ሽርክ ነው። ለምን አብድልቃድር ጀይላኔ ሞቷል? አምልኮ የሚገባው ለማይሞተው ለአንድ አላህ ነው። ለዚህ ደግሞ አቡበከር ስዲቅ ረዲየላሁ አንህ እንዲህ ብሏል ብዬ የእሱ ንግግር አመጣሁላቸው። ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ሙሐመድን የሚያመልክ ከነበር ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አላህ ሕያው ነው መቼም የማይሞት ነው ብሏል ስላቸው ይሄማ ልክ ናቸው አሉ። እኛ ሙሽሪክ እያለ የሚሰድበን እንጂ ማንፈልገው እንደዚህ ካስረዳችሁንማ እንቀበላለን አሉ። የጎንደር ተክፊሮች የት እንደደረሱ ልንገረን፣ አላህ ይምራቸውና ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በፊት ሙስሊም ነበሩ ካፊር ነበሩ ብለው ይጨቃጨቃሉ። ተመልከት፣ ጥመታቸው ዘይጋቸው እዚህ ደርሶ። አስገራሚው ሱዳን ላይ ማን ነው መስቀል የሚሸጠው በልልኛ። ሁሉንም የቢድዓ ቡድን ትይዘዋለህ። ራሱ የሚቃወመውን ነገር ራሱ ይፈጽመዋል። ሁሉንም ስሜት ተከታይ ራሱ የሚናገረውን ነገር ራሱ ይፈጽመዋል። ኩፍር ነው የምትሰሩት፣ በዚህ አገር ህግ እየታዳደራችሁ ምናምን ይለዋል። ከዚህ ሁሉ የባሰውን ከመርካቶ አስጭነው ሱዳን ላሉ ክርስቲያን የቤት ሰራተኞች መስቀል ይሸጣሉ። ሹፍልኝ፣ ተመልከትልኝ ብለው ብለው የእኛን ነብይ ከመሆናቸው በፊት ሙስሊም ነበሩ ካፊር ነበሩ ብለው ይፈላሰፋሉ። ለሶስት ቦታ ተከፍለዋል። እነሱም አስገራሚው ደግሞ ወንበዴነታቸው፣ አጭበርባሪነታቸው። ከመሪያቸው አንዱ ቤተሰቦቹን ያከፍራል። አባቱን ካፊር ነው የሚለው። አባትየው ሞተ። አባቱ ግን ብር አለው። ብሩ ካፊር አልሆነበትም። የአባቱን ብር ለመውረስ የት ሄደ? የኢትዮጵያ ሙስሊም የሚያከፍሩበትን በኢትዮጵያ ፍርድ ትተዳደራላችሁ ነው አይደል የሚሉት። ምን አደረገ? ፍርድ ቤት ሄደ። መሪያቸው እኮ ነው፣ ያውም ተራ ተከታይ እንዳይመስለን። ሄደ ፍርድ ቤት ከእህቶቹ ጋር ተካሶ የአባቱን ብር ወረሰና ሲመጣ ከፍረሃል አሉት። አዎ ከፍሬያለሁ ቶብቻለሁ አለ። መክፈርና መቶበት ጨዋታ ነው ለነሱ፣ እንደዚህ እንደ ማንቸስተርና እንደ አርሰናል ማለት ነው። የአባቱን ብር ወሰደ፣ ተመልሶ አሁንም ቶብቻለሁ ብሎ ደግሞ ተቀላቀለ እነሱ እስልምና ውስጥ። አስገራሚ የሆኑ ጉዶች ትሰማለህ ከተክፊሮች። ምን የሚል ከሰለምኩ ገና 4 ዓመቴ ነው ይልሃል ይላሉ እኮ። እስልምና ከገባኝ ገና ከሰለምኩ ገና 2 ዓመቴ ነው ይላሉ። መጀመሪያውንም ያለ እውቀት የያዙት ነገር መጨረሻው ይሄ ነው። ስለዚህ ህዝቡን መጀመሪያ አስተምረውታል ወይ ስትል ሂድ ተክፊሮች ያሉበት ሰፈር ህዝብ ማስተማር ላይ አይደሉም እነሱ busy ማክፈር ላይ። የተሻለ የምትለው ትንሽ መጣ የምትለው ግን እሺ ቆይ ዳዕዋ አረጋለሁ፣ ግን ዳዕዋ ሳረግ ካፊሮች ብዬ በልቤ ይዤ ነው ወይስ ሙስሊሞች ናቸው ብዬ ነው ማዋራው? እዚህ ሁሉ ውስጥ ምን አስገባቸው? እስከ ጥግ ድረስ ሁጃቸውን አቆመው ህዝቡን ሐቅን አስተምረው አላህና መልእክተኛው የከፈረው እኮ ከፍሯል አልከፈረም? እኛ ሙስሊም ብንለውም እኮ ሙስሊም አይሆንም። ምን ያህል ነው ግን ህዝባችንን ያስተማሩት? አንተ ላኢላሃ ኢለላህ እኮ ማለት ነው። ይኸው በጀማዓት ተብሊግ ተመልከት፣ በየመስጂዱ እየዞሩ ከአላህ ሌላ ፈጣሪ የለም ብለው የሚተረጉሙ አጥማሚዎች አሉ የሉም? ህዝባችን ምን ያህል ሐቁ ደርሶታል? ስለዚህ ምን አለ ማለት ነው? የመጀመሪያው ሸርጥ انتفاء الموانع፣ አስገዳጅ ነገሮች፣ ይሄ ኡዝሩ፣ ጀህሉ፣ ምኑ ይሄ ሁሉ ይጣራል። ሁለተኛስ إقامة الحجة፣ ሁጃ ማቆም እዛ ሰውዬ ላይ ከማስከፈር በፊት ማለት ነው። ይሄ እኮ እንዲህ እንዲህ ያልከው እንዲህ እንዲህ ነው፣ እንዲህ እንዲህ ያልከው እንዲህ እንዲህ ነው። አንዱ ማስረጃ አልገባ ቢለው ሁለተኛው፣ ሶስተኛው፣ አራተኛው። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ነቢይ ልጥቀስል ኑህን፣ إني دعوت قومي ليلا ونهارا፣ በግልጽም በድብቅም በሌሊትም በቀንም በተናጠልም በ group ም ይሄን ሁሉ አድርሶ ነው አይደለም መጨረሻ ላይ رب لا تذر على الأرض من الكافرين ديارا አለ። በቃ አደረሳ። በተለያየ أسلوب መከራቸው። ነቢዩ ሰለላሁ ዐለይሂ ወሰለምስ ምን አሉ? يا عمي ነው ያሉት አጎታቸውን ሞት አፋፍ ላይ ሆነው አላህ ዘንድ እያዝል እንጂ ያ አንተ ሙሽሪክ ምናምን እያሉ አዋሩት እንዴ? ተመልከት፣ መስቀል እየሸጡ ንግድ ፍቃድ አውጥተው እነሱ ይንቀሳቀሳሉ። ሙስጠፋ አብደላንም አወቃችሁታል። አላህ ይምራውና አሁን የት ደረጃ ደርሷል? ድንበር አልፎ ሀዳድያን አልፎ የት ደርሷል? إن الحكم إلا لله ወደሚል ወደ ተክፊሮች ሄዷል። ለኢትዮጵያ ሕግ እጅ ትሰጣላችሁ ጀምዕዮች ይልሃል። የትኛው ጀምዕያ ውስጥ ነው ያለነው? እኛ ማናቀው። ምን እየሰሩ ነው እነሱ? እነሱን ጠቅላላ የሚያስተዳድሯቸው ሰዎች የት ነው ያሉት? ከቻይና ሄደው ምን የሚያደርጉ እቃ የሚጭኑ። ከቻይና እቃ ስትጭን ያለ ኢንሹራንስ ትጭናለህ እንዴ? ያለ ሀገሪቱ ሕግ ትጭናለህ እንዴ? አንተን ጂንስ ለባሽ ይሉሃል፣ እነሱ ቆሞ ይሸጡልሃል ጀለብያ ለብሰው። ተመልከትልኝ። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። አንድ በልልኛ። ሁለተኛ ለአንተ የሆነ ሰዎች ገንዘብ አዋጥተው ናስቲ መድረሳ እንገንባ ቢሉ የጀምዕይ ገንዘብ ይባላል። ወሎ ላይ ምን ይባላል? የሆኑ ሸህ ከሆነ ቄስ ጋር አብረው ፍርድ ይሰጣሉ አሉ። ይሄኛው በቃዲ ነው የሚሰጡት፣ ቄሱ ደግሞ በራሱ ይሄ በባህል ነው የሚያስተዳድረው። ሁልጊዜ ሸህ ምን ይሉታል? አረ እንደው ይሄን ጉቦ እየበላህ ይሉታል። ከዛ እሱ ምን አላቸው? የእርሶን የእርሶን ሀዲያ የእኛን የእኛን ጉቦ ይሏታል አለ። የእነዚህ ሰዎች ስራ ይሄ ነው። እሳቸውም እኮ ጉቦ ይበላሉ፣ ግን የራሳቸውን ሀዲያ ናት ይሉታል። ገብተዋል። ቄሱ ፈረደባቸው። ለመድረሳ ገንዘብ እናዋጣ ስትል የጀምዕይ ገንዘብ ከሰው ገንዘብ እየተሰበሰበ የሰው ገንዘብ እየተበላ ይሉሃል። ጠባቸውን ሰማ ነው አልሰማ ነው? የጭቃ ቤት መሮኛል ብሏል። የጭቃ ቤት መሮኛል መረረ። አይ ሰለፊያ ወላሂ እንደ እስልምናና እንደ ሰለፊያ በዘመናችን ስም በዚህ ባለንበት ወቅት ማጭበርበሪያ የሆነ የለም። በእስልምና ስም ያርዳል፣ ሙስሊሞች ይወቀሳሉ። በሰለፊያ ስም ይነግዳል፣ ሰለፊዮች ከሱ በሪእ ናቸው። ከዛ ይሄም ደግሞ ምን አለ እንዴ እሱም እኮ እንደዚህ አድርጓል፣ እንደዚህ ቤት ተገዝቶለታል። ጨዋታቸው ገንዘብ ነው፣ መሪነት ነው። ላኪን አነ ሰለፊያ በሪኡ ሚን ኩሊ ሃዛ። ሰለፊያ የምትታወቀው ዲንን በመርዳት፣ ሽርክን በማውገዝ፣ ተውሂድን በማንገስ። አንተ ስታስበው ጀለብያ ከሽርክ መስአላ በላይ ነው። ሲነሳ ስታየው ሲራገብ ከአነሁ ቀሚስ የለበሰ ጀነት ይገባል እስኪባል ድረስ። ናም ማንም የማይክደው أحب اللباس إلى نبينا صلى الله عليه وسلم القميص። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ምርጥ የተወደደ ልብስ ማለት ቀሚስ ነው። እነሱ ግን እንግዲህ ተመልከት፣ ከቀሚስ ውጭ ያለ በንጠሎ ቢንጣል ምናምን ሲሉት ፋኢል መፍዑል ምናምን እንትን የሚያወጡ ነው የሚመስልህ። ቃል ሲሰበስቡ ራሳቸው ያስመጡታል፣ ራሳቸው ይሸጡታል። እኛ ጋር ከሆንክ ችግር የለም፣ አንቺ ማለበት ማለት ያለብሽ መርሃባ ነው፣ ኪታቡ ያለው እኛ ጋር ነው እንደሚባለው እነሱ በዞሩበት ሊያዞሯቸው ይፈልጋሉ። ላኪን እኔ አዝናለሁ ለዚህ ሁሉ ምስኪን ጀለብያውን ለብሶ ቶርሽን ጫማውን ለብሶ ጥምጣሙን ጠምጥሞ ሰለፊያ ማለት ከመሬት ላይ ዝልል ዝልል ማለት ለሚመስለው፣ ተውሂድን ለማይማር፣ እንደ ፖለቲከኞች ናቸው አይደል ሰው የሚሾፍሩት፣ አባታችን ይሉታል ጀማል። በዚህ በኩል ደግሞ ያሉት ሌላውን ሰው ተከታይ ያደርጉታል። ማን የማን አባት ነው ያ አኺ? ስንት እኮ ለሱና ለተውሂድ አገራችን ላይ ውለታ የዋሉ አላህ ብቻ የሚያውቃቸው ጥቂት ሰዎች ጋር ብቻ የሚታወቁ ሰዎች አሉ። ስንት መከራ የደረሰባቸው።
ምን ደረሰብን እኛ? ጀማል ምን ደረሰበት? የሪባ ብር በልቷል ብለው ነው አይደል ያወጡበት? አምጦ የሪባ ብሩን ብሎ ማለት ነው። ምን ማለት ነው የሪባ ብር? ሌላው እኮ የሪባ ብር አይደለም። ለሆነች መድረሳ ብር ሲረዳ እነሱ ለመምታት ነው የሚጠቀሙበት። ያ አኺ ጀምዕያ የተባለው ነገር ከሱና ዑለማዎች የፈቀዱ አሉ፣ የከለከሉ አሉ። ከለከሉም ፈቀዱም ውስጡ ማጭበርበር ካለበት፣ ቡድንተኝነት ካለበት፣ ሰዎችን ወላና በራ ማድረጊያ ከሆነ ውድቅ ነው። ከዛ ውጭ እንደሚሰራበት ስራ ይወሰናል። ውስጡ ተውሂድ ከነገሰበት፣ መልካም ነገሮች ከተሰሩበት፣ እንደተባለው መስጂዶች የሚሰሩ ከሆነ፣ መድረሳ የሚሰራበት ከሆነ ናም ብዙ መጭበርበሮች ይካሄዳሉ በጀምዕያ ስም። ለድሆች እንሰጣለን እየተባለ የሌለ ስም የሚጽፉ አሉ። ሁሉም ናቸው ግን ሁሉም ናቸው። ለምን እንጨፈልቃለን? የሆነ አለ ያልሆነ አለ። በማስረጃ ያዝከውን አጋልጥ። ማሻአላህ ለኡማው ተቆርቁረህ ኢኽላስ ይዘህ አጋልጥ። ዲን ነዋ። የኡማው ብር እየተበላ ነው። ከዛ ውጭ እነሱ እነዚህ መስጂዶች በምን ፍቃድ ነው የሚያወጧቸው? መቼም አገሪቱ ላይ ፍቃድ ከሌለ ፖሊሱን ሰምታችሁታል አይደል? ሰምታችሁታል። ፖሊሱን ምን የቤት ቁጥር የሌለው ምናምን ካሬ ሜትር ነው እንዴ ፉርቃን ማለት የሚታወቅ ነው። አየህ መንግስት የሚያውቀው ማለት ነው። ስለዚህ እነሱም በዚህ ሀገር ህግ እየተዳደሩ ነው አይደለም? አንተን ለማክፈር ያንተን ደግሞ አስገራሚው አሁን ጠብ ላይ ሁሉ ደርሰዋል። አስገራሚው በጫማ ጥፊ ሙስሊም ሙስሊም ላይ ደሙ፣ ገንዘቡ፣ ኤርዱ ክልክል ነው አይደለም? ተመልከት፣ ሂዝብያ ማለት ምን ያህል ቆሻሻ ነገር መሆኗን የምታውቀው አሁን ለነሱ ዲን ተነክቷል። ጀማል ተነክቷል ማለት ዲን ተነክቷል። አብራር ተነክቷል ማለት ዲን ተነክቷል። ምን ስለሆነ መጀመሪያውኑ ዲንን በሰዎች ስለመሰሉት የጀማል ደጋፊዎች በዛ ጋር ሲሄዱ የአብራርን ደጋፊዎች በጫማ ጥፊ። يا أخي ከዚህ ቀጥሎ ያለው step ምንድነው ማለት ነው? ምንድነው? ደም ማፍሰስ ማለት ነው። ተመልከት። ያሳዝናሉ አያሳዝኑ? ዲን ይዘናል ብለው አሁን እርስ በርስ በጩቤ ቢወጋጉ እንስቃለን እንደኛ? እኛ አንስቅም። هذا من جهلهم። ቁጭ ብለው እስቲ መስአላ ያንሱ። እስቲ መስአላ እኮ አለ من أصول عقيدة أهل السنة والجماعة ይሄን ኸልፈሃል፣ ይሄን ኸልፈሃል፣ ይሄን ኸልፈሃል። ግን ምንድን ነው ያሉት? አሁንም ገና የምናወጣልህ አለ። ዝም ካልክ ዝም እንላለን። የአላህ ዲን ከሆነ ለምን ዝም ይሉታል? ገና ካለማ ለአንዴና ለመጨረሻ ጊዜ ሰው እሱ ሊጠነቀቀው ይገባል አይገባም? ገና አለ ምናወጣለህ። ከተጠነቀቅ እንዲህ አይነት ዲን አለ። የትኛው ኡሱል ነው ይሄ? የትኛው ኡሱል ነው? ትላንት ሰዎችን በገንዘብ ሲፈትኑ ነበር። ዛሬ እነሱ በገንዘብ ተፈተኑ። አንድ ሰው አንድን ሴት አዘጋጅቶ አንድን ዳኢ ለመሸወድ ለምን ሙብተዲ አይሆንም? ያንን ሰው ለመሸወድ ማስረጃ ከያዝክ ዲን ላይ ያጠፋውን እሱን ለመበቀል ብለህ ሳይሆን እውነት ላላህ ዲን ከሆነ ስህተቷን ብቻ ትናገራለህ። ዛሬ ግን የተያዘው ቁማር ሌላ ነው። ሴት ሁሉ ይላካል ሰው ላይ። ሴቶች ደግሞ እንደምታውቁት ወንድም በማዳከም ላይ ማን ይችላቸዋል? በሴት ይጭበረበራል። እያንዳንዷ ነገር ትቀዳለች። እንዳናወጣብህ يا أخي፣ ይሄ የግል ጉዳዩ ነው። ብታወጣው አላህ ያወጣልሃል። ዲን ሄዶ ሄዶ ፖለቲካ ሆኗል። አሁን ባለንበት ጊዜ ቁማር፣ ዝም ካላልክ ይሉታል። ተመልከት፣ ማስፈራሪያ፣ የመልስ መልስ ይባላል። አላህ ወደ ትክክለኛው ዲን ይመልሳቸው። እኛንም በትክክለኛው ዲን ላይ አላህ ያጽናን። ተመልከቱ በሰለፊያ ስም ምን ያህል እየተነገደ እንደሆነ። صار أبا አባት ሆኖ አነጋ። በቃ በዚህ በኩል ተመልከትልኝ። ረሱል صلى الله عليه وسلم የተናገሩት የቅያማ ምልክት አለ። ቅያማ ሲደርስ የሰው ልጆች ማነጋጊያውን አማኝ ሆነው ያነጋሉ፣ ማምሻውን ይከፍራሉ አሉ። ማምሻውን አማኝ ይሆናሉ፣ ማነጋጊያውን ይከፍራሉ አሉ። ሰውየው ዲኑን ለትንሽ ዱንያ ሲል ይሸጠዋል አሉ። ምንድነው እቺ ዱንያ? ዱቄት። ምንድነው እቺ ዱንያ? ዘይት። ዘይትና ዱቄት ይዘህ እንዴት ቀድመህ አትቀርብም? ጴንጤ ዘይትና ዱቄት ይዞ መጣ። ሙስሊሙ ደግሞ ጫቱን ቁጭ ብሎ ይቅምልኛል፣ ሺሻውንም ቁጭ ብሎ ይስብልኛል፣ ሲጋራውንም ያጨሳል፣ መጥፎ መጥፎውን ስራ ይሰራል። ዘይትና ዱቄት ይዞ የመቅረብ ጥያቄ ነው። በቃ ዘይትና ዱቄት ይዘህ ትቀርባለህ፣ ትታደገዋለህ ሰውየው። በዚህ ሳምንት ውስጥ አራት ልጆቹን ጥሎ የጠፋ ሰው አለ።
ምን ሆኖ በለኛ ልጆቹን ማሳደግ አቅቶት እዚህ በቀን የስንትና ስንት ሺህ ብር ጫት ይበላልኛል አዲስ አበባ ላይ አለ። ሞከረ፣ የተለያየ ስራ ሞከረ። መጨረሻ ላይ ለባለቤቱ ወረቀት ጻፈላት። በአንድ ወር ውስጥ ካላገኛችሁኝ እንዳትፈልጉኝ፣ እገሌ የሚባል ሰው ላይ ይሄን ያህል ዕዳ አለብኝ፣ እገሌ የሚባል ሰው ላይ ይሄን ያህል ዕዳ አለብኝ ብሎ ጥሎ ሄደ። የት እንደደረሰ አይታወቅም። ይሄው አሁን 2 ወሩ እየተጠጋ ነው። ተመልከት፣ በየቀኑ እንደ ፍየል የሚበሉልኝን ቅጠል። ምንድን ነው የሚሰራው? አሁን ልጆቹን ደግሞ መጥተው ሌላ ሰዎች ደግሞ እኛ እናሳድግ ብለው ደግሞ ጴንጤዎች ይነጥቃሉ። የት ነው ያለ ነው? የምን ደግሞ መቀለድ? በዚህ ሰዓት ነው እንጂ መኮሳተር። ማኪያቶ ሻይ እያልን የምንጠጣበት ጊዜ ላይ አይደለም ያለ ነው። ይሄው ዲናችንን በዱቄትና በዘይት ሊገዙ የመጡ ሰዎች አሉ። ቆመህ ዘይትና ዱቄቱን ይዘህ ተገኝ፣ ከዲንህ ጭምር ማለት ነው። ሰዎቹ ውዝር አይሆናቸውም። ልብ በል፣ ምን በላው አተን ነው ቢሉ፣ አንተ ግን ምክንያቱንላቸው እዚህ ወደማይሆን አቅጣጫ እንዳይሄዱ። ተመልከት፣ የሚወጣው ለምግብ ለፈሳድ የ32,000 ብር ስልክ ይዞ ሴቷን እዛ ሰው ያከፍራታል። ገና ነኝ አቅሜ አልሞላም ይላል። ስልኩ ስንት ነው ስትለው ይሄ እኮ በቃ አዲሱ ምናምን JX ምናምን ይልሃል። ስንት ነው? 32,000 ብር ነው ይልሃል። 32,000 ብር የያዘ ሰው እንዴት ነው እጁ ላይ የሚያፈጥረው? ፈሂምተኒ? አላብራራልህም። በ5,000 ብር ኒካህ የሚታሰርበት አገር ላይ የ32,000 ብር ስልክ ይዞ እሱ ሌላ ነገር ላይ ከሴት ጋር ይጻጻፋል ውስጥ። ወያ ሱብሃንአላህ አሉ የሉም? እንመለስ ወደ ዲናችን። ከባድ የሆነ አደጋ ወቅት ላይ ነው ያለነው። ከኛ በፊት የነበሩ ሰዎች ስንት መከራ ደርሶባቸው ያስተላለፉልንን ሃይማኖት እኛ እንደ ቀልድ ብናባክነው ነገ ተጠያቂ ከመሆን ወደ ኋላ አንልም። ሁሉም ሰው በየሰፈሩ የቅርብ ሰውን ይመልከት ይመልከት። ከጎረቤታችሁ የምታውቁት ሰው አለ። ማን ከብዶታል፣ ማን አልከበደውም። አረቦቹን አትጠብቋቸው፣ በራሳቸው ስራ busy ናቸው። ጀነቱ ለእኛም ነው የተዘጋጀው። አምስት ስድስት ሆናችሁ የገሌን ቤት እንሸፍን፣ 30 30 ብር፣ 50 50 ብር ለሰው ቁም ነገር ይሰራል። ክፍለ ሀገር ላይ ለጤፍ ብላችሁ ብር ብትልኩ ሶስት አራት ቤት ትሸፍናላችሁ ትሉኝ ይሆናል። ከኛ ውስጥ ማን መኪና አለው ትሉኝ ይሆናል። እኛ ስለ መኪና አላወራንም። ፈሊላሂ አልሐምድ ልብሳችንን አውልቀን የምንሄድበት ድህነት ውስጥ አይደለም ያለ ነው። የዕለታችንን እየሰጠን ነው። ከዕለታችን አልፎ የምናወጣቸውን ትርፍ ነገሮች በጣም እናስብባቸው፣ በጣም አንገብጋቢ የሆነ ቦታ እናውላቸው። የእኛም ልጆች ነገ ጥለናቸው እንሄዳለን። መልካም ስራ ለራስ ነው። ወካነ አቡሁማ ሷሊሃ። ዛሬ የሰራነው መልካም ስራ ነገ ለልጆቻችንም ይተርፋልና ባላህ ፍቃድ ወደ ዲናችን እንመለስ። አላሁ ስብሓነሁ ወተዓላ ደግሞ ይህንን የመጣብንን የዝቅጠት በላ አንስቶልን ድጋሚ በተውሂድ የበላይ የምንሆን ሰዎች አላህ ያድርገን። ስንት ሰዓት ሆነ? አምስት ጉዳይ በቃ ኢብኑ ሙነወር ይመጣል። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليه.